አሁን የት ነው እየኖራችሁ ያላችሁት? አዲስ አበባ ወይስ አሜሪካ?
አሁን የምንኖረው አሜሪካ ኮሎራዶ የሚባል state ነው የምንኖረው።
ምንድን ነው የምትሰሩት?
እኛ እግዚአብሔር ሰራተኞች ነን፣ እግዚአብሔር አገልጋዮች ነን። እግዚአብሔር ባሰማራን ሁሉ ሄደን እግዚአብሔርን እውነት እንናገራለን፣ ህይወታችንን እንመሰክራለን። የእኛ ህይወት የተአምር ነው። እንድንሞት የተፈለገ እንዳንኖር ብዙ ችግሮች የተደቀኑብን፣ ብዙ ፈተናዎች ያለፍን፣ ግን ደግሞ ከዛ ሁሉ መከራ እግዚአብሔር ያተረፈ፣ እግዚአብሔር በህይወት ኑሩ ብሎ ያለን ሰዎች ነን። እግዚአብሔር ያሳረፈን ሰዎች ነን። በመከራ ስታልፍ መከራው ያማል። መከራ ቀልድ አይደለም። እንኳንስ ይህን ያህል ዓመት 12 ዓመት በእስር ቤት መኖር፣ 12 ዓመት ያላባት ማሳደግ፣ 12 ዓመት ብዙ ነገር አልፈዋል። መገለል፣ መናቅ፣ በተወለድክበት ምድር በምታውቃቸው ጓደኞችህ፣ በታገልክለት ድርጅት ብዙ ነገር ሆኗል። ግን ይህ ሁሉ ለእኛ ያስተማረው ነገር አለ። እኛ የእኛ ህይወት ለሌሎች ትምህርት ይሆናል ብለን እናምናለን። የእግዚአብሔር እውነት በእኛ አንደበት ከህይወታችን ከልምዳችን ጋር ለሰው እንመሰክራለን፣ እናስተምራለን፣ እንናገራለን፣ እንመሰክራለን። እግዚአብሔር ለእኛ ያደረገልን እንናገራለን። ከዚህ በተጨማሪ አዲስ አበባ አሁን በዋግ ኽምራ ዞን በሚባለው በሰቆጣ ከተማ ወላጅ የሌላቸው ህፃናትና ባል አልባ ልጆቻቸውን የሚያሳድጉ እናቶች የሚረዱበት charity ስራ እንሰራለን። ድርጅታችን Life Center ይባላል።
የበጎ አድራጎት ድርጅት ነው።
የበጎ አድራጎት ድርጅት ነው እና አዲስ አበባ office አለን፣ ቢሮ አለን። ያን ስራ እየሰራን እና ይህ አገልግሎት፣ ይህ የበጎ አድራጎት ስራ ከህይወታችን የወጣ ነው። እኔ 12 ዓመት ልጆችን ያለ አባት አሳድጌ እናት ያለ አባት ልጆቿን ስታሳድግ ምን ሊገጥማት እንደሚችል ቀምሼዋለሁ፣ አውቀዋለሁ።
ብሩ ከየት ይመጣል?
ብሩ እንግዲህ የምንኖረው አሜሪካን ሀገር ነው። አሜሪካን ሀገር ህዝቡ ጥሩ ህዝብ ነው። እዛም ሀገር ለዚሁ ለማስተባበር ለማሰባሰብ እንዲረዳን እዛ ያቋቋምነው ድርጅት አለ። ከግለሰቦች ከቤተ ክርስቲያኖች እናሰባስባለን። የሚረዱን ሰዎች አሉ፣ ድርጅቶች አሉ፣ partner ኦች አሉን። ከዛ ነው የምናመጣው 100% በሚባል ደረጃ ማለት ነው።
ምን ያህል ልጆች አሏቸው አሁን የምትረዷቸው?
አሁን ወደ 169 ወደ 164 ልጆች አሉ። 38ቱ ሰቆጣ ናቸው። ሴቶች ወደ 84 የሚሆኑ ሴቶች አሉ። ለሴቶቹ የምናደርገው ምንድነው? እንትን ከቀረጥ ምንድነው ስሙ ከወለድ ነፃ የሆነ የብድር አገልግሎት አለን። ከአዲስ አበባ ብድርና ቁጠባ ጋር እየተባበርን ነው የምንሰራው። ስልጠና ይሰጣቸዋል። ንግድ እንዴት እንደሚሰሩ፣ ገንዘብ እንዴት እንደሚቆጥቡ፣ እንዴት እንደሚያተርፉ፣ ከምንም በላይ ደግሞ ራሳቸውን መለወጥ እንዴት እንደሚችሉ፣ ራሳቸውን ችለው እንዴት መቆም እንደሚችሉ፣ ለልጆቻቸው እንዴት ምሳሌ እንደሚሆኑ እናስተምራቸዋለን። እና ሴቶቹ በዛ መንገድ ይሰራሉ፣ ይለወጣሉ። ሲለወጡ አይተናል። ሴቶቹ ህይወታቸው ሲሻሻል ጠንካራ እናቶች ሆነው ቆመው እያየን ነው። እና ከህይወት ያየሁትን ነው ያደረኩት። ህፃናቱንም ቢሆን ልጆች ያለ አባት አድገዋል። አባታቸውን አጥተው አባት ብለው ሲንከራተቱ ሲያለቅሱ አይቻለሁ። እና እነዚህ ልጆች መደገፍ ያለባቸው ናቸው፣ መወደድ ያለባቸው፣ እግዚአብሔር ድንቅ አድርጎ የፈጠራቸው ናቸው። እንደ ማንኛውም ሰው ችላ ሊባሉ አይገባም፣ እድል ሊሰጣቸው ይገባል ብለን ስለምናምን ይሄ የታምራትም የኔም እምነት ስለሆነ ይህን ስራ በፍቅር በደስታ የምንሰራው ነው እና ውጤቱም ደግሞ የሚገርም ነው፣ የሚገርም ነው በጣም። ከልጆች ህይወት ከሴቶች ህይወት እያየ ነው የበለጠ እንድንበረታ እንድንገፋበት ያደርገናል። ቅድም እንዳልኩት ከውጭ እየለመን የምናመጣው ገንዘብ ነው። ግን እዚህ ያሉ የተለያዩ ሃይማኖት ድርጅቶች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ። እንዲሳተፉበት እንፈልጋለን። ጥያቄው ሰፊ ነው። ውሃ የሌላቸው አካባቢዎች አሉ። ለምሳሌ ሰቆጣ አካባቢ አንድ የሰራ ነው ነገር፣ ሰቆጣ ህጻናቱ በጣም ብዙ ኦርፋኖች አሉ፣ ወላጅ የሌላቸው። የውሃ ችግር በጣም ከፍተኛ ነው እዛ አካባቢ። ውሃ ተቆፍሮ ውሃ ወጥቷል። ያን ማድረግ እግዚአብሔር አስችሎናል። የተወሰነ ክልልም ቢሆን የተወሰነ ችግር መቅረፍ ችሏል። ግን የበለጠ ለማስፋፋት የሁላችንንም ተሳትፎ የሚጠይቅ ነው። በዚህ አጋጣሚ ሰዎች አብረው እንዲሰለፉ፣ እንዲተባበሩ ጥሪዬን አቀርባለሁ።